እኔ ታሪክ ስመጣ እኔ ተወልጄ ያደግኩት ደቡብ ወሎ ከላላ ወረዳ ይባላል። ልዩ ቦታው ልጓማ ይባላል። ያኔ ወጣ ያለ ነው፣ ገጠር ነው እና በልጅነቴ አባቴ ሞቶብኛል። አባቴን አላውቀውም እስካሁን፣ ማለት በልጅነቴ ነው አባቴን ያጣሁት። በልጅነታችን አባታችን ያጣ ነው። እናታችን ናት ስንት ሆና ብዙ መጽዋዕት ከፍላ ሆኖ ሆና ያሳደገችን። የሰባተኛ ክፍል ተማሪ ሆኜ የሆነ ልጅ ወደድኩኝ። በጣም ወደድኩት፣ እጅግ በጣም። ብቻ አጠር አጠር ለማድረግ ያክል ነው ታሪኩን። በጣም ነበር የምወደው። እኔ እሱም ይወደኛል መሰለኝ ብቻ አላውቅም። አንተ የምትወደውን እንጂ ያን ያክል የሚወድህን ሰው እርግጠኛ መሆን አትችልም። Normally እወድሻለሁ ይለኛል። ብቻ እኔ እንጃ፣ እኔ ራሴን ሀቂቀተን በጣም ነበር የምወደው። እኔ እንጃ መቼም አልረሳውም አልችልም። እስካሁን ድረስ እወደዋለሁ፣ እስካሁን ድረስ አፈቅረዋለሁ። እሱ የሌላ ነው፣ የራሱ life የራሱ ህይወት አለው። እኔ ግን ህይወቴ በአንድ ቀን ስህተት፣ በአንድ ቀን የአንድ ቀን ስህተት የዘላለም ጸጸት፣ እስካሁን ህይወቴ ምስቅልቅል ብሎ አለሁኝ። እና ወደ ታሪኩ ወደ ሆነው ነገር ወደ ጉዳዩ ስገባ 99 ላይ የሰባተኛ ክፍል ተማሪ ነበርኩኝ። 99 ላይ እሱን ልጁ ጋር ተዋደን እያለ ምንም የተፈጠረ ነገር የለም። ግን normally ዝም ብለን እየተዋደድን፣ እሱ የ high school ተማሪ ነው፣ እኔ elementary እየተማር ትምህርት ቤታችን በጣም ይለያይ ነበር እና የምንገናኘው ቅዳሜና እሁድን ብቻ ነው። በሳምንት አንዴ እረፍት ሲሆን ብቻ ነው የምንገናኘው ነበረ። እና ያ የሆነ እያለ ልጁና እኔ በጣም ነው የምንዋደደው። ግን እዙ መካከል ሌላ ልጅ እኔን ይፈልገኝ ነበረ። ሌላ ልጅ ይፈልገኝ ነበረ። ያኔ ያው እነግርሃለሁ የገጠር ልጅ ነኝ ብያለሁ። የገጠር ከመሆን የተነሳ አረም ላይ ምናምን ስንደበላለቅ አየኝ መሰለኝ ብቻ አላውቅም። ሽማግሌ ላከ እሱ ማለት ነው። እዚህ መካከል እኔና ልጁ ተዋደድ እያለን በእሱና መካከል ሽማግሌ ላከ። 99 ላይ አስታውሳለሁ፣ ህዳር ላይ ነው ሽማግሌ ላከ። ተሰጠሁኝ። እናቴን ተይ እናትዬ ተይ፣ እኔ መማር ነው የምፈልገው። እውነት ለመናገር እኔ ሀቂቀትን መማር ነበር የምፈልገው። ያኔ ልጁም እንዳለ ሆኖ እኔም የምፈልገው አላማዬ ህልሜ፣ ይቅርታ፣ አላማዬ መማር ነበር ሀቂቀትን ማለት ነው። እና እናቴን ተይ እናቴ ተይ እኔ መማር ነው የምፈልገው፣ ኧረ ግድ የለሽም እያልኳት እኔ ስንት ሁኜ ሆና ታቅፌ አሳድጌ አሳድጌ ደግሞ እንትን ልትይ ነው አላገባም ልትይ ነው ምናምን ስትለኝ በቃ ለእናቴ ስል ያንን ልጅ እየወደድኩት እያፈቀርኩት ተለየሁት። ልጁ ቁብ የለውም አልሰማም ነበረ። ተዛ ትምህርት ሲመጣ በሳምንቱ ጠየቀኝ። መጣ ወፍ እጠብቃለሁኝ። ህዳር አካባቢ ነው፣ የገጠር ልጅ እንደዚህ ነው ገበሬ ነን እና ወፍ የምጠብቅበት መጥቶ እንደዚህ የሰማሁት እውነት ነው ወይ ምናምን ሲለኝ አዎ እውነት ነው አልኩት። ከዛ ብር መስቀል ነው የሚታሰረው በዛን ጊዜ ብር መስቀል አስራለሁ ብሎ አንገቴ ላይ ሲያው እኔ ብር መስቀሉን አላሰርኩም አውጥቼ ጥዬላታለሁኝ ለእናቴ። እሱ ግን ያኔ አላመነም፣ ውሸት ነው አልሐምዱሊላህ። ኧረ አልሐምዱሊላህ አትበል እውነት ነው እውነት ነው አዎ እውነት ነው። እንደዚህ እንደዚህ ታደርጊያለሽ አትወጂኝም እንዴ? እወድሃለሁ። እና ታዲያ ብወድህም እኔ እናቴን ማስከፋት አልፈልግም ምናምን ስለው የእውነት የምትወጂኝ ከሆነ ከኔ ጋር ሁኒ ከኔ ጋር ሁኒ በቃ እና እናትሽን እናሳምናት አለኝ። ይዤሽ ልጥፋ ማለት ነው። አይ አልችልም አልኩት። እኔ እናቴን ታውቃለህ ስንት ሆና ያሳደገችኝ እኔ ያለ አባት ያለ እናት ሆና ታቅፋ ስንት መጽዋት ስንት ሆና እስካሁን እናታችን አላገባም ለእኛ ብላ በአባት ልጆችን አላስቀጠቅጥም ብላ ስንት ብዙ ነገር ሆናለች እና እኔ እናቴን ማስከፋት አልፈልግም አልኩት። አገባሁ። የኔ ስቃይ እንግዲህ ከዛ ጊዜ ጀመረ። እንደነገርኩህ ልቤ ከዚህኛው ልጅ ጋር ነው። በጣም ነው የምወደው፣ እጅግ በጣም ነው የማፈቅረው። ይሄኛው ግን በቃ በዲኔ ነው ከዚህኛው ጋር ያለው። በቃ ቅናት ጀመረ ደግሞ እሱ ልጁ ያኔ ልጁ ወጣ ያለ ባህሪ ያለበት ሀቂቀትን እንትን ለማለት ፈልጌ ሳይሆን እናንተ ወንዶችን ለመኳሰስ ምናምን ነገር ፈልጌ ሳይሆን በጣም ወጣ ያለ ጸባይ ነው ያለው። በቃ አይጠጣም፣ በእርግጥ አይጠጣም፣ አያጨስ ሱስ ነገር የለበትም። ያው የገጠር ከመሆኑ አንፃር ቢሆንም ግን በቃ ይመጣል፣ ጠዋት የሚወጣል ይውላል፣ ይመጣል። ማመጣ ማህዲ ለምንድነው ፍራሽ እንደዚህ ሆነው? ለምንድነው እንደዚህ ጉዝጓዙ የሚደቀው ምናምን ትትትት ወንዝ ደግሞ ያኔ ወንዝ ህዴ ነው በሩቅ ሩቅ ራቅ ላይ ከቤታችን የምንቀዳበት እዛ ሄደን ያን ውሃ ቀድቼ ስመጣ ማን አገኘሽ ወንዝ ማጋን ያወራሽው? ቤተሰብ ጋር 15 ደቂቃ ነው የሚርቀው። ወላሂ ሀታ ቤተሰብ ጋር አልሄድም። የእውነት ነው የምልህ አልሄድም። በሄድም በ3 ወር አንዴ እዛው ለ15 ደቂቃ መንገድ እናቴ እህት ወንድሞቼ እየተንሰፈሰፉ እየናፈቁኝ በስንት ጉር ነው የምሄደው። ታርኩም ደግሞ እሱ ጋር ታይዘን እኔ አላቅም፣ ብቻ አላቅም። እኔ ምን አይነት ጸባይ እንዳለው ሮኑ ማወቅ አልችልም፣ ማወቅ አልችልም። እኔ እንጃ ብቻ አላቅም። ወጣ ያለ ጸባይ ነው። ዝም ብሎ በቃ ጧት ማታ ይቀጠቅጠኛል። እንደዚህ እንደዚህ ነው ማለት እሱ አልፈርድበትም። አንደኛ እሱ ለራሱ እንደዚህ አይነት ሰው ስለሆነ እኔንም ትሆናለች ብሎ ስለሚያስብ ነው። እሱ በጣም ይልከሰከሳል። ስለሚልከሰከስ እሱ ስለተልከሰከሰ ብቻ እኔም ትልከሰከሳል ብዬ አስባለሁ። ትምህርት ደግሞ እንደነገርኩ ትምህርት ላይ ያኔ እሱ ምንም ትምህርት ላይ የለበትም። ትምህርት የጸዳ ነው እና እንደዛ እያለ ህይወት ቀጠለ። በቃ ያቀጠቅጠኛል እንደነገርኩ ሲመታኝ እኮ በለላለሁ። እናቴ ጋር ያለው ጠፍቼ እናቴ ጋር ያለው ወዲያው ይመጣል። ወዲያው እናቴ ጋር ሄዶ እንሻ ሄጄ እንደሆነ ሌሊት ይመጣል። የእውነት ነው። ሌሊት መቶ ይቆረቁራል፣ ይዞኝ ይሄዳል። በዲ ራሱ አልናገርም። አድረን ጠዋት እንሄዳለን። አሱራ ሄጄ እንደሆነ መቅሪብ ላይ፣ መቅሪብ ላይ ሄጄ እንደሆነ እንሻ ላይ ነው ይዞኝ የሚመለሰው ማለት ነው። ይሄ እያለ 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 በስተመጨረሻ በቃ በጣም ሲመታኝ፣ በጣም ሲያሰቃየኝ፣ እጅግ በጣም ሲመታኝ ዝም ብሎ ሀቂቀትን ብታምኑም ባታምኑም ፈጣሪ ምስክሬ ነው። አንድ ልጅ አለ እጅግ በጣም እንደ እኔ ብሌን መሳሳለት ከምወደው ልጅ ጋር ይደብለቀ ሀቂቀትን ማለት ነው። ያለ ምንም እንትን ያለ ምንም ምክንያት ይቀጠቅጠኛል። የዛን ሰዓት እኔ ቢያንስ እኔ እንጃ የ16 ዓመት የ17 ዓመት ነው መሆኑ፣ በልጅነቴ ነው ያገባሁት። ሳይሞቅ ፈላ ሆኜ ነው ይሄኛውን ልጅ የሚወደድኩት። እኔ እንጃ እኔ ለምን ራሱ ለማፍቀር ገና ነኝ እድሜ ላይ ማፍቀር አለብኝ እድሜ ላይ አልነበርኩም። ያን ልጅ ስወደው ብቻ አላውቅም፣ ፈጣሪ ሰጠኝ፣ ወደድኩት። ከዛ ዝም ብሎ በቃ እያሰቃየኛል፣ እጅግ በጣም ይመታኛል፣ ይቀጠቅጠኛል፣ ይመታኝና በህይወቴ ደግሞ የምፈራው ነገር ቢኖር ቦምብ ነው። ቦምብ ያንን ቦምብ ያወጣና እንደምፈራ እያወቀ እያሽከረከረ ፊቴ ይኸው ሄደሽ እንዲህ እንዲህ አደረገኝ ብለሽ ብታወሪ ለቤተሰብ በዚህ በቦምብ ነው ጭጭ ማድረግልሽ ይለኛል። እናትሽ ከልተው ከልተው ስትል ፍት ነው ማድረጋት ይለኛል። እውነት ይመስለኛል፣ እውነት ይመስለኛል ያደረገው ይመስለኛል። እናቴ ለእኔ ብላ አንጀቷ ጥፍት ጥፍ ሲል እኛን ስንቱን አሳድጋ ስትንከራተት ይገልብኝ ይገልብኝ ይመስለኛል። ወንድም ባለ ወንድምሽን ምሬፋለሁ ሲል አምነዋለሁ። አሁን ላይ በራሴ እናድድ ያለው ለምን አመንኩት? እሱ ማን ነው? ምን ስለሆነ ነው እኔ እንደዛ የሚያደርገው? ብቻ አላውቅም። በሰዓቱ ልጅም ስለሆንኩኝ የሆነ አእምሮዬም ስላልበሰለ ልጅነትም ጅልነትም ብቻ አላውቅም፣ ጊዜውም ይመስለኛል። ምክንያቱም አሁን ላይ አይደለም የ15 የ16 ዓመት ልጅ ቀርቶ የ10 ዓመት ልጅ እንደዛ አትሰቃይም፣ አትታለልም። የሚገርመው ነገር እኔ ለማግባት ፍላጎት የለኝም ነበር፣ ግን እህትና ወንድሞች እዚህ መተው ስለነበረ እነሱ ናቸው ዳሪያ ዳሪያ ደግሞ የሴሌ ትምህርት የሴሌ ይሄን ያክል እውቀቷ ተማሪ ምናምን ምናምን ስሏት ነው እናቴም ሲገፋፏት ነው እንጂ ትማር ብሎ ቢሏት ምናልባት ማትድረኝም ነበር። ከዛ እናትሽን እገላታለሁ ወንድምሽን እገለዋለሁ እንደዛ ቤተሰቦችን ጭጭ ነው ማድረጋቸው እያለ ሲለኝ እነሱን ተማሰቃይ ለራሴ ልሰቃይ እያልኩ እኮ ምን እላለሁ። በእርግጥ ይሄዳል ሽምግልና አልናገርም። ምንም ሽምግልናም ላይ ሆነ ምንም ሆነሽ መጣሽ ሲሉኝ በቃ እኔ አልፈልግም ነው በዲያፈናው አልፈልግም አልፈልግም። በዲያፈናው ደግሞ አልፈልግም ማለት አይቻልም። በደልህን ፍርጥርጥ አድርገህ ካልተናገርክ እንዴት ነው ሽማግሌሽ የሚያለያየው? አልሙሂም እያለ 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 ህይወት ቀጠለ። ከዛ 2000 ላይ ነው ያገባሁት። 2000 ላይ ነው ያገባሁት። አሁን 2001 ላይ የሆነ ከኔ በፊት የሚያፈቅራት ልጅ ነበረች። ዱባይ ሄዳ ከዱባይ መጣ። የሆነ ደብዳቤ አሁን እንደነገርኩህ እሱ አያነብም። ያን ደብዳቤ ያገኘሁት አንብቤ ቤት ሳጸዳ ነበር፣ ቀደድኩና ጣልኩት። ከዛ መጣና አሁን እንደው ቢላሂ ያ ደብዳቤ መቆጣት ያለብኝ እኔ ነኝ ወይስ እሱ ነው? ያን ደብዳቤ እቃ ኖሬያለሁ እዚህ የት ነው አለኝ። አላየሁም። አኖሬያለሁ የት ነው? አላየሁልህም። ቀጥታ ታመጫታለሽ አለኝ። አላየሁም። ይመታኛል ብዬ ሳመልጥ መንገድ ላይ ያዘኝ። ወደ መንደር እሄድ ነበረ። ያዘኝ፣ መንገድ ላይ ያዘኝና በምሳሌ እጀታ እንቅጥቅጥ ታርጎ መታኝ። እጅ እስከ ስንት ቀን ማለት ነው እጅ ተሰብሮ እስከ ስንት ቀን ተሰቃየሁ። ያልበቃው ብሎ እንደዛ አሰቃይቶ በምሳሌ እጀታው በእጀታው መቶ ሳያበቃ ይዞ ገብቶ ደጃፉን ቁልፍ አድርጎ ኮልሎ ማጨድ አገሩ ቅርታ። ግን የሚገርመው ነገር የምነግራችሁ ሁሉ ታሪክ ማንም የሚያውቀው የለም ከኔ ውጭ። እኔው ጋር ነው ጠባሳው። ቤተሰብ ራሱ አያውቅም። ምክንያቱም አልነገርኳቸውም። እና ያንን ማጭድ ያግሎ ጨርቅሽን አውልቂ አለኝ።
አወለቅኩኝ እጄን ታፋዬን። ደግነቱ አልሐምዱሊላህ በፊቴን ብቻ አልነካኝም። አሁን ላይ እዚህ ሳውዲ አረቢያ ሁኜ ሰውነቴ ሲጠራ የተተኮሰው በደንብ ያስታውቃል። ምን ሆነሽ ሲሉኝ መከዋ ነው እላለሁ። መከዋ ነው። ጓደኞቼ ሆነሽ ነው ሲጠይቁኝ ይህማ መተኮሻ ነው፣ የልብስ መተኮሻ ነው፣ አቃጥሎኝ ነው እላለሁ። ማልቀስ ፈልጌ አይደለም፣ ግን በቃ ወደኋላ ታሪክ መለስ ብዬ ገና በልጅነት እድሜ ቦርቄ ሳላበቃ ብቻ አላቅም ምን እንደሰራው፣ ምን አይነት ወንጀል፣ ለምን እንደዛ እንደሚያደርገኝ፣ ለምን እንደዛ እንዲያሰቃየኝ አላቅም ብቻ አላቅም ለምን እንደዛ አላህም እንደዛ አይነት ሰው እንደዛ አይነት ባል ለምን እንደሰጠኝ አላቅም። እኔ አባቴ ሞቶ በልጅነቴ እናቴ ላክስቴ ሰጣኝ። አክስቴ ጋር ያደግኩት ምንም ያደረኩት ነገር እንኳ የለኝም። የእናትና አባት ፍቅር እንኳ አላቅም። ያንን ሁሉ አድርጎ በማጭድ ያግሮ ተኮሰኝ። የሚገርመው 2 ወር ተንፈቀፈቅኩ። 2 ወር ሙሉ ስንፈቀፈቅ አላልኩም፣ ቁስሌን ይዤ አልሄድኩም። ተርኩም ልጅ ነው ይሉኛል። በ2 ወሩ ትንሽ ጠፋፍ እንዳለልኝ እጄ ጠበሰኝ፣ ፊት የመታኝ ማለት ነው። እንደው አላህ ምስክሬ ነው። ቅንጣት ያህል እስካሁን ከነገርኳችሁ ምንም የደበቅኩት ነገር የለም። የሆነው ሁሉ ነው የነገርኳችሁ። ወደፊት የምነግራችሁ የሆነው ሁሉ ነውና ፊት ቀን መቶኝ ማለት ነው። እጄ ላይ እዚህ ግራ እጄ ትከሻዬ ላይ ከትከሻችን ዝቅ ብሎ እጃችን አለ አይደለ? ከትከሻችን ዝቅ ብሎ ክንዴ እንትናችን ክንዳችን ላይ ክንዴ ላይ ፊት ቀን የመታኝ ከመጥቆር አልፎ አረንጓዴ ሆኗል። ማለት ቆስሎ ከመጥቆር አልፎ አረንጓዴ ሆኗል። ሀቂቀተን ሲተኩስ በማጭ ሲተኩስ እሺ ብሎ ኩምትር አለ እጄ። አሁን ህሊና ያለው ሰው እንዲህ ያደርጋል ብላችሁ ታስባላችሁ? ምናልባት ምን አባቷ ሆናለች ለምን እንደዚህ አደረገ መሆን ምናምን ልትሉ ትችላላችሁ። እንደዚህ የሆንኩበት ምክንያት አንድና አንድ እገላለሁ፣ አቃጥላለሁ፣ ፈልጣለሁ፣ ቆርጣለሁ ስለኝ አመንኩት። ለምን እንዲያመንኩት እሱ ለእኔም ጥያቄ ነው። ፈራሁት፣ አመንኩት። በቃ እውነት ያደርገዋል ብዬ አሰብኩኝ። ምክንያቱም አንደኛ ጊዜው የሚዛ ጊዜ የዋ ጊዜ ይመስለኛል ሳስበው። ምክንያቱም አሁን ላይ ማንም የሚታለል ሰው የለም። እኔ እንጃ ጅልነትም ያለብኝ ይመስለኛል። አሁን ላይ ሳስበው ጅል ሆኜ ነው፣ ልጅ ሆኜ ነው፣ አይምሮ ስላልበስል ለምን እንደዚህ አይነት ለምን ያሁሉ ስቃይ ለምን ደግሞ ያው ብቻ ሆኖ በቀረኩ። አሁንም ቀጠለ። ያ ሁሉ ሆኖ ጠፈፈ ሲል መንደራችን ሰርግ ተጠራ። እንደዛ መንደር ሄጄ ላይ ራህማት ሴትዮ አሁን ሞታለች፣ መሆንሽ ነው እጅሽ ልዬ መሆንሽ ነው ስትለኝ አይ ሌጣ ቦካለሁ ብዬ ውሃ አፍልቼ ውሃ የፈላ ውሃ ተደፍቶብኝ ነው ብዬ ዋሸውና እሺ አሳድገው አሳድገው እስካሁን አድርሰው ድረውሽ እንዴት ታደግሽ በኋላ ትቃጣያለሽ ብላ እሷም ሳቀች። ይዞ አልገባትም እና ያንን ሁሉ ተሸክሜ ይህ የሚሆነው 2001 ላይ ነው። 2002 ላይ እንደዛው እየሮጥኩኝ እየኮበለልኩኝ አረገዝኩ። ሳረግዝ ቢያንስ የተወሰነ ብትሩ ቀነስ አለልኝ። የሚያስቀኝ የሚገርመው ነገር እንደው ሀታ እንደዛ እንኳ እየሆንኩኝ ፈጣሪ ምስክሬ ነው። ወላሂ ወቢላሂ የሚበላ የሚላስ የሚቀመስ የለውም ቤት ውስጥ። እኔ እያደርኩት በፍርሃቻ በስቃይ በስቆቆ ነው እንጂ ተመችቶኝ ሀታ ኢቨን ሆድ እስከሚሞላ ድረስ እንኳ ምግብ አልበላም። የለማ የለም። እሱ ቀርቃሆን ይዞ ማሸንሸን ነው። ማን ይከስበዋል? ገጠር ላይ ደግሞ የግድ ማረስ መከሰብ የግድ ያለብህ ማን ያርሰዋል? መሬቱ እንግዲህ ማሻአላህ ምርጥ መሬት አላችሁ፣ ግን ማን ይረሰው? ስራው ሴት መንዳት ነው በቃ። እኔን ባህር ዲዛ ያሰቃያል፣ አስቀምጣለሁ ቤት ደግሞ ሌላ ሴት ውጭ ፍለጋ ይሄዳል። እንደዛ ማድረጉን አውቃለሁ፣ ግን በቃ ምንም አማራጭ የለኝም። እገላለሁ፣ ፈልጣለሁ፣ ቆርጣለሁ ሲለኝ ስላመኘው ስለነበረ መቀመጥ ነው አማራጭ። በቃ እየተሰቃየሁ እያለቀስኩ ከሰውነት ቤተሰብ ደግሞ አይረዳኝም። ትልቁ ችግር ቤተሰብ አይረዳኝም። ምንድነው እንደዛ እያደረግ የጎረቤት ሰው እንደዛ ልጅቱን ገደላት እንዲቀጠቀጣት ምናምን እተት እያሉ ሲያደርሱላቸው ወዲያ ተሱ በቀር ወንድ ያለ አይመስላት ወዲያ። ይሄ ነው የቤተሰብ ወሬ። ወይ የኔን ችግር አይረዱ። ትምህርቴን ሳልፈልግ የምፈልገውን ትምህርቴን መስገብገብለት ትምህርቴን አቋርጥ ድራ ወዲያ ትላለች እናቴ ራሱ ወደው እሷ ወዲያ ነው እንጂ ጥላ አመጣም አልገባቸውም። እኔ ችግር ምን እንደሆነ እንደዛ እያለ አረገዝኩኝ። ሳረግዝ ፊት ዱባይ ከኔ በፊት የሚያፈቅራት ዱባይ ነበረች። እሷ ከዱባይ መጣችለት። ያው እንዲሁም ደብዳቤዋ እንትን አሉ ብያችሁ ነበር። እሷ መጣኝ ከዱባይ።
እዛ ሆና ነበር ደብዳቤውን የላከችው መሰለኝ። ደብዳቤ የተጣላንበት እዛ ነበር።